አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረቢል ዓለሚን፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ሀገራችንን ሰላም እንዲያደርግልን፣ ሰላም መልካሙን አስፍኖ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። በዛሬው ቪዲዮ አራት አይነት መረጃዎችን ይዤላችሁ ከች ብያለሁ። እሱም የሚስማር እንዲሁም የግርፍ ሽቦ፣ የቆርቆሮና የሲሚንቶ ሙሉ የዋጋ ዝርዝር ይገኙበታል። ትጠቀሙበታላችሁ ብዬ አስባለሁ። ለወዳጅ ዘመዶ ደግሞ share share ማድረግን አትርሱ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። የቤት ስራዎች እንዲሁም የቤት መስሪያ ቁሳቁሶች ሙሉ የዋጋ ዝርዝር፣ ቤት ስራ፣ የጭቃ ቤት፣ የብሎኬት ቤት ከመሰረቱ እስከ finishing ኡ ከሙሉ ትንታኔ ጋር እንዲሁም ከስደት መልስ ወደ ሀገር ቤት ስንገባ ልንሰራቸው የሚገቡ አዋጭ የስራ ጥቆማዎችን እንዲሁም የምናስተላልፍበት ቻናል ነው። ቪዲዮአችን ስትጀምሩ like ማድረጋችሁን አትርሱም። Comment ላይ ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልን። በቀጥታም ወደ ጉዳያችን ስንሸጋገር እንግዲህ በአሁኑ ሰዓት ብዙ ጊዜ ለመግለጽ እንደምሞክረው እንደምናገረውም የቤት መስሪያ ማቴሪያሎች ከጊዜ ወደ ጊዜ ከቀን ወደ ቀን እየጨመረ እየጨማመረ የመጣ አይነት ነው ማለት ነው። ከዚህ ጋር ተያይዞ ቤት መስራት የምትፈልጉ ሰዎች፣ እየሰራችሁ ያላችሁ፣ ለወደፊቱ መስራት የምትፈልጉ የጀመራችሁ ሰዎች በምንም አይነት ሁኔታ ነገ ይቀንሳል፣ ዛሬ ይቀንሳል፣ ከወር በኋላ ይቀንሳል፣ እንዲህ ተብለናል እያላችሁ ማንዛዛት የለባችሁም። ገንዘባችሁ ከእጃችሁ በተቀመጠ ቁጥር ነገ ላይ የመግዛት አቅሙ እየወረደ እንጂ ከፍ ያለ ምንም የሚሄድ ጉዳይ የለም። ያ ማለት ከዶላር 1 ብር ወይንም 2 ብር ሲጨምር ከቤት መስሪያ ማቴሪያሎች እጥፍ ድርብ ነው የሚጨምረው። ስለዚህ መስራት ያለባችሁን ነገርና መወሰን ያለባችሁን ውሳኔ በሰዓቱ ነው መወሰን ያለባችሁ። ገንዘብ ይዛችሁ ገንዘብ አቅፋችሁ ነገ ይቀንሳል ብላችሁ መቀመጥና እንዲሁም ነገ ነገ ወዲያ መክሰር አይኖርባችሁ ማለት ነው። ይህ ማለት ምን ማለት ነው? ለምሳሌ በአሁኑ ሰዓት የቆርቆሮን ዋጋ ስንመለከት ከ3 ወርና ከ4 ወር ከነበረው ጋር ሲነጻጸር ወይንም ሲወዳደር በጭራሽ ሊገናኝ የማይችል ነው። የአመት 2 አመቱን እንተውና ከ3 ወር ከ4 ወር በፊት መረጃዎችን ስናደርሳችሁ ቆርቆሮ ስንት ነበር፣ በአሁኑ ሰዓት አንድ ቆርቆሮ ስንት እየተሸጠ ይገኛል የሚለውን ስናይ በእርግጥ እንዲሁም በሚገርማችሁ ሁኔታ የተለያዩ የተወሰኑ 2-3 የቆርቆሮ አይነቶች በአሁኑ ሰዓት ቅናሽ አሳይተዋል። እንደዛም ሆኖ ግን ከባለፈው ጊዜ ጋር ሲነጻጸር በጭራሽ የሚገናኝ አይደለም። ለምሳሌ ቡሻል ቆርቆሮ በአሁኑ ሰዓት አንድ ቆርቆሮ 440 የኢትዮጵያ ብር በመሸጥ ላይ ይገኛል። ከዚህ ጋር ተያይዞ የቆርቆሮ አይነቶች እጅግ በጣም ብዙ አይነት ቆርቆሮች ነው ያሉ። አንዳንድ comment ኦችን ያለው 600 ብር ብለውኛል ቤተሰብ፣ 700 ብር ቤተሰብ፣ 1000 ብር ብለውኛል ቤተሰብ፣ 900 ብር ነው የገዛው፣ 1300 ብለውኛል። የተለያዩ comment ኦች አሉ። እርግጥ ነው ምንም ውሸት የለውም፣ ምንም ማጭበርበርም የለውም ይሆናል። ምክንያቱም ቆርቆሮ በጣም ብዙ አይነት ቆርቆሮ ስላለ እንደ ውፍረቱ እንደ ሁኔታው ይለያያል። ነገር ግን እኔ ዋጋ ይዤላችሁ የምመጣው ለኛ ተስማሚ የሆነውና መጠነኛ የሚባለው እንዲሁም ብዙም ስስ ያልሆነ ብዙም ወፍራም ያልሆነ በአጠቃላይ ለጭቃ ቤት ተመራጭ የሚሆነውና ለአጥር ተመራጭ የሚሆነውን ቆርቆሮ ነው እያስደመጥኳችሁ ያለሁት። ስለዚህ ቡሻል ቆርቆሮ 100 ፍሬ እስከ 22 እስከ 44 ሺህ ኢትዮጵያ ብር በመሸጥ ላይ ይገኛል። 50 ፍሬ ደግሞ 22 ሺህ ኢትዮጵያ ብር። ይሄ እንግዲህ በጎንደርና በአካባቢውም በወሎና በደሴ በኮምቦልቻና በአካባቢው ያለው የዋጋ ሁኔታ አንድ አይነት ነው። ሌላኛው ጅንዳል ቆርቆሮ ነው። ጅንዳል ቆርቆሮ እንዲሁ 440 ብር በመሸጥ ላይ ይገኛል። ይሄም 100 ቆርቆሮ መግዛት የምትፈልጉ ሰዎች እስከ 44 ሺህ ሲሆን 50 ቆርቆሮ 22 ሺህ የኢትዮጵያ ብር በመሸጥ ላይ ይገኛል። ይሄም ጅንዳል ቆርቆሮ በጎንደርና በአካባቢውም እንዲሁም በደሴ በኮምቦልቻና በአካባቢው በዚህ አይነት ዋጋ በመሸጥ ላይ ይገኛል። አዮ የሚባል ቆርቆሮ በጎንደር 470 እየተሸጠ ይገኛል። ማለትም 100 ቆርቆሮ እስከ 47 ሺህ ሲሆን 50 ቆርቆሮ 23500 የኢትዮጵያ ብር በመሸጥ ላይ ይገኛል። ሌላው ፈረስ የሚባል ቆርቆሮ ነው። ፈረስ ቆርቆሮ እንግዲህ በአሁኑ ሰዓት 585 የኢትዮጵያ ብር በመሸጥ ላይ ይገኛል።
አንድ ቆርቆሮ ማለት ነው። እንግዲህ እዚህ ላይ ያለው ልዩነት ማነጻጸር ትችላላችሁ። ከሌሎች እስካሁን ከጠቀስኳቸውና ከዘረዘርኳቸው ቆርቆሮዎችና አሁን ፈረስን ቆርቆሮ ስዘረዝር ያለው የዋጋ ልዩነት እጅግ በጣም ብዙ ልዩነት አለው። ፈረስ 100 ቆርቆሮ መግዛት የምትፈልጉ ሰዎች 58,500 ብር ሲሆን እንዲሁ 50 ቆርቆሮ ደግሞ 29,250 እስከ 29,500 የኢትዮጵያ ብር በመሸጥ ላይ ይገኛል። ስለዚህ የአዳማ ቆርቆሮ ሂሳቡ ከፍ እያለ ይሄዳል። ጌጁ እየጨመረ በሄደ ቁጥር ዋጋውም እየጨመረ ይሄዳል። ስለዚህ እስከ 1300 እስከ 1200 ድረስ የሚሸጥ ቆርቆሮ ስላለ ዋጋን በተመለከተ ይህን ያክል ተብሎ ሊተመንለት አይችልም። ስለዚህ ቤተሰባችሁን አማክራችሁ ባለሙያንም አማክራችሁ ለእናንተ የሚስማማውና ከአቅማችሁ የሚሄደውን ቆርቆሮ መግዛት ይኖርባችኋል። ሌላው ለአጥር ምን አይነት ቆርቆሮ እንጠቀም ለምትሉ እንደ አቅማችሁ ነው። ይህም አቅሙ ያላችሁ ሰዎች ወፍራሙን ተጠቀሙ። አቅም የሌላችሁ እንዲሁም ደግሞ ነገሩን ለመሸፈንና ዝም ብሎ አጥር ለማሰራት ከሆነ ፍላጎታችሁ እንደነዚህ አይነት ረከስ ያሉ እስከ 440 ብር ያሉ ቆርቆሮዎች አሉ። እነሱን መጠቀም ትችላላችሁ። ሌላው ምስማር ነው። ምስማር አንድ ካርቶን በአሁኑ ሰዓት 840 የኢትዮጵያ ብር በመሸጥ ላይ ይገኛል። ይሄ እንግዲህ በወሎና በአካባቢው ነው። በጎንደርና በአካባቢው እጅግ በጣም ከፍተኛ ነው። በጎንደርና በአካባቢው ምስማር አንድ ካርቶን 5 ኪሎ ግራም ይይዛል። በሁሉም ቦታ ነው። እንግዲህ አንድ ካርቶን ወይንም አንድ ፓኬት ምስማር 5 ኪሎ ግራም ነው የሚመዝን። በጎንደርና በአካባቢው 950 ብር ድረስ እየተሸጠ ይገኛል። ይህ እንግዲህ ከወሎና ከአካባቢው ካለው ጋር ሲነጻጸር ወደ 110 ብር በጎንደርና በአካባቢው ጨምሮ እየተሸጠ ይገኛል። ከዚህ ጋር ተያይዞ ምስማርን በተመለከተ የቆርቆሮ ምስማር፣ የእንጨት ምስማር አንድ አይነት ዋጋ ነው ያላቸው። 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር ሁሉም ተመሳሳይ ዋጋ ነው ያላቸው ማለት ነው። ነገር ግን እንግዲህ ከ5 ቁጥር በበታች እንደዛ አካባቢ ዋጋው ጨመር እያለ ይሄዳል። ይህም ደግሞ ለፕላስቲክ ኮርኒስ ምናምን በሚሰራ ሰዓት ነው አስፈላጊ የሚሆነው። ከዛ ውጪ አስፈላጊ አይሆንም። በመቀጠል የምናየው የሲሚንቶን የዋጋ ዝርዝር ይሆናል። የሲሚንቶ ጉዳይ እንግዲህ በጣም አነጋጋሪና በጣም ውስብስብ እየሆነ ነው ያለ። ሲሚንቶ ከጊዜ ወደ ጊዜ ይቀንሳሉ እያልን አፋችን ከፍተን የምንጠባበቀው ነገር ግን ከቀን ወደ ቀን ከላይ ከላይ እየጨመረ የሚሄድ እቃ ነው። ሲሚንቶ በአሁኑ ሰዓት እንግዲህ ስንት እየተሸጠ ይገኛል የሚለውን ጉዳይ ስናይ በጎንደርና በአካባቢው ኢስት ሲሚንቶ አንድ ከረጢት 550 የኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። እንዲሁም አንድ ኩንታል ወይንም ሁለቱ ከረጢት 1100 የኢትዮጵያ ብር በመሸጥ ላይ ሲገኝ 10 ኩንታል ወይንም 20 ከረጢት 11,000 የኢትዮጵያ ብር በመሸጥ ላይ ይገኛል። ሌላው ዳንጎቴ የሚባል ሲሚንቶ ነው። ዳንጎቴ ሲሚንቶ እንዲሁ በጎንደርና በአካባቢው አንድ ከረጢት እስከ 600 ብር የተሸጠ ሲገኝ አንድ ኩንታል ወይንም ሁለቱ ከረጢት 1200 የኢትዮጵያ ብር በመሸጥ ላይ ይገኛል። እዚህ ጋር ልብ ብላችሁ አድምጡ። ማለትም የአንድ ከረጢትንና የአንድ ኩንታልን ዋጋ መለየት ካልቻልን ትንሽ አስቸጋሪ ነው። ስለዚህ በአጠቃላይ አንድ ኩንታል ዳንጎቴ በጎንደርና በአካባቢው 1200 ብር በመሸጥ ላይ ይገኛል። 10 ኩንታል 12,000 የኢትዮጵያ ብር። ሌላው ወደ ወሎና አካባቢ ወይንም ደግሞ ወደ ደሴና ወደ ኮምቦልቻ አካባቢ ስናመራም በቅድሚያም ዳንጎቴን ሲሚንቶ ዋጋ ምና ይሆናል። ዳንጎቴ ሲሚንቶ አንድ ኩንታል በደሴና በኮምቦልቻ አካባቢ 940 ብር በመሸጥ ላይ ይገኛል። ማለትም አንድ ኩንታል ወይንም 100 ኪሎ ማለት ነው። አንድ ከረጢት ወይንም አንድ ቁምጣ ደግሞ 470 የኢትዮጵያ ብር በመሸጥ ላይ ይገኛል። እንዲሁም 10 ኩንታል መግዛት ለምትፈልጉ እስከ 9400 ብር እየተሸጠ ይገኛል። እንዲሁ ናሽናል ሲሚንቶን ደግሞ በደሴና በኮምቦልቻ አካባቢ ያለውን ዋጋ ስንመለከት አንድ ኩንታል ወይንም 100 ኪሎ 900 የኢትዮጵያ ብር በመሸጥ ላይ ሲገኝ አንድ ከረጢት ወይንም 50 ኪሎ 450 ኢትዮጵያ ብር ድረስ በመሸጥ ላይ ይገኛል። 10 ኩንታል 9000 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው። በስተመጨረሻ የምናየው የግርፍ ሽቦን በተመለከተ ይሆናል። የግርፍ ሽቦ ጋር ተያይዞ ብዙዎቻችሁ የግርፍ ሽቦ ሳይወጠርለት ግርፍ ማሰራት እንችላለን ተጀምሯል ተብሏል የምትሉኝ አላችሁ። ምንም አይነት መረጃ የለኝም። እስካሁኑ ሰዓት ድረስ ባለኝ መረጃ መሰረት ግርፍ ስናስገርፍ የጭቃ ቤት ላይ የግርፍ ሽቦ ግድ እንደሆነና ግድ እንደሆን ብቻ ነው ማቀው። ያም ሆኖ በአሁኑ ሰዓት የግርፍ ሽቦ አንድ ጥቅል እስከ 2000 የኢትዮጵያ ብር በመሸጥ ላይ ይገኛል።
ለዛሬ መረጃዬን በዚህ አጠናቀቅኩ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።